ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሀይል መልቲ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ እንዴት ነው ለምሳሌ hide የሆነ hard disk እንዴት አድርገን ነው መጠቀም የምንችለው ወይም ደግሞ unhide ማድረግ የምንችለው፣ hard disk ኡ ለምን hide ሆነ የሚሉ ነገሮችን አጠር ባለ መልኩ ላቀርብላችሁ እወዳለሁ ማለት ነው። የለም still እዚህ መጀመሪያ እንግዲህ እንደምትመለከቱት እንደዛ አይነት desktop ኣችሁ እንደዚህ ትከፍታላችሁ። ለምሳሌ ይሄኛው ወይም እዚህ search bar ኣችሁ ምን ትላላችሁ? This PC፣ This PC ይመጣል። ይሄኛው right click ታደርጋላችሁ፣ and then manage አደረገ ነው። አሁን ከፍቶልኛል። So እዚህ ጋር ይመጣልኛል። ሙሉ ላድርገውና እዚች ጋር disk management ትላለች። እዚች ጋር አያችሁ፣ full አድርገውና disk management፣ ከዛ click and then ይሄንን ከፈለጋችሁ እንደዚህ ለጠጥ ታደርጋላችሁ እንደዚህ ማለት ነው። So ይሄኛውን 900 ምናምን GB ነው ያለው፣ 1 terabyte ተብሎ ማለት ነው። Disk zero disk ላይ ነው ያለው። So እዚህ ጋም C ያለኝ እንደገና ደግሞ D ያለኝ እዚህ ጋር ሁለት ነው ያለው ማለት ነው። So ይህንን ምን ማድረግ ፈለግኩኝ ማለት ነው። እኔ shrink ማድረግ ከፈለግኩ shrink ማለት ምንድን ነው? ያለኝን ዲስክ ለሁለት መክፈል ማለት ነው። እዚህ ጋር ደግሞ ምን ሚል ይኖራል ማለት ነው። ከፈለግን extend እናደርጋለን፣ ከፈለግን ደግሞ የማያስፈልጉትን ደልተን ወደ አንድ join እናደርጋቸዋለን ማለት ነው። አሁን ግን እንደምትመለከቱት ይህ ሁላ ዲስክ አለኝ ማለት ነው። ይህ ሁላ አስፈላጊ ነው ወይ አያስፈልግም የሚለውም አንጠያይቅ አይደለም። በዚሁ አጋጣሚም ደግሞ የዚህኛው ኮምፒውተር format ወይም ምንድነው structure ኡን ማወቅ ከፈለጋችሁ MBR ነው GPT ነው የሚለውን ለማወቅ ከፈለጋችሁ ደግሞ እዚች ጋር right click ታደርጋላችሁ። Property፣ ከ property በኋላ እዚች ጋር ትገቡና volume ትላለች ማለት ነው።
እዚህ hard disk እንግዲህ የ Apple hard disk እንደሆነ ነው እዚህ ጋር manufacturing ኡ ምናምን ይሄን የሚነግራችሁ ማለት ነው። Type ኡ ምናምን።
እዚህ ጋር ደግሞ volume የምትለዋ ላይ ሄዳችሁ ምንድነው guide partition table የምትለዋ GPT ማለት ነው። Guide partition GPT የምንለው ይሄኛው ነው። ይሄኛው አሁን ለምሳሌ ይሄ ኮምፒውተር fail ቢያደርግ ሌላ operating system without data losing መጫን ከፈለጋችሁ በዚህ format ነው flash ኣችሁን ማዘጋጀት የሚኖርባቸው። አዲስ ጀማሪ ቴክኒሻኖች በተለይ ይሄ ፈታኝ ሊሆናችሁ ይችላል። እኛም ስንጀምር በዚህ እንትን ይችን እንትኗን ባለማወቅ ብዙ ነገር እንትን እንላለን ማለት ነው። እንደክማለን። አንድ ቀን ሁለት ቀን ደክመን ነው ከዛ በኋላ ነው ያወቅነው ይሄን ማለት ነው። እና ይህንን ማወቅ አለባቸው። MBR ከሆነ MBR፣ GPT ከሆነ GPT ብላችሁ አውቃችሁ ትላላችሁ ማለት ነው። እንዲሁም ይሄኛውንም convert ማድረግ ትችላላችሁ በተለያዩ ሶፍትዌሮች ማለት ነው። ዛሬ ግን የማሳያችሁ እንግዲህ እንዳልኳችሁ እንገባለን እዚህ ጋር This PC፣ This PC right click እናደርጋለን። ከዛ manage፣ ይሄ disk management ላይ እንገባለን። ከዛ በኋላ አያችሁ አይደለም ይሄ 900 ምናምን 900 1 terabyte ነው actually። So እኔ የማልጠቀመው ግን እዚህ ጋር 483 አለኝ ማለት ነው። እዚህ ጋር right click አደርጋለሁ። ከዛ change letter አደርጋለሁ። ከዛ ከነዚህ አንዱ ወይ G ወይ የፈለኩትን letter አደርጋለሁ ማለት ነው። So ምን አደርጋለሁ? ከነዚህ አንዱን የፈለግነው መምረጥ እንችላለን ከነዚህ ማለት ነው። G ን መረጥኩ ማለት ነው። G አያችሁ G ብሎ መጣ ማለት ነው። ይሄ አልነበረ፣ መጀመሪያ C ብቻ ነበረ። አሁን ግን G የሚለው መጣ። ስለዚህ ምን ታደርጋላችሁ? እዚህ ጋር ከፈለጋችሁም ደግሞ CMD run as administrator እዚህ ጋር ልመጣና የምናደርገዋለን B ካለ በዛ የለም still እዚህ change ከዛ G okay። Format backup ብለን መስጠት እንችላለን። Then okay, yes፣ ይኸው backup ብሎ መጣልን ማለት ነው። ይኸው mission accomplish። Thank you ስለመጣችሁ እጅግ አድርጌ አመሰግናለሁ። ይሄ እንደምትመለከቱት ማለት ነው። File copy አድርጌ ያለው file copy አድርጌ እዚህ ጨምራለሁ። ይሰራል አይሰራ የሚለው here is ይሰራል ማለት ነው። አያችሁ ይሰራል ማለት ነው። So ከልብ አመሰግናለሁ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህ ኃይሌ መልቲሚዲያ ነው። Subscribe ማድረጉ እንዳይረሱ፣ አበረታቱን ማለት ነው። Bye bye።